Everyone, እንዴት ናችሁ? ቢኒያም ነኝ። በድጋሚ ተመልሻለሁ። ዛሬም እንደተለመደው ቀውጢ ቀውጢ የሆኑ ቪዲዮዎችን ይዤላችኋለሁ።
Ah, shit. Here you go again.
ለቻናሉ አዲስ ከሆናችሁ ሁልጊዜም እንደምላችሁ subscribe እያደረጋችሁ ፈታ ዘና ማለት ትችላላችሁ። ወደ ቪዲዮ፣ ቪዲዮ like እያደረጋችሁ ጀምሩ። የ12ኛ ውጤት ካልመጣ
ውጤት ላልመጣላችሁ የ12ኛ ክፍል ተማሪዎች ማለት ነው። Like ህይወት ጨለማ ነው ማለት አይደለም። ከዚህ በኋላ ጨለማ ይነጋል። የእናንተ ከዛም የባሰ ነው። በኢየሱስ ስም ይኸውልህ፣ መንጃ ፍቃድ እንዳታወጣ እዛም ፈተና አላቸው። አንተ ደግሞ ፈተና ላይ እስከዚህ ነህ። ከዚህ በኋላ ማስተርስ የምታገኘው በቴኳንዶ ብቻ ነው። ይሄ ለጋቢ day እና ለ color day ያደረገው ትልቅ ተፍተፍ ለዚህ አድርሰዋል ማለት ነው። ይኸውልህ የሀብታም ልጅ ቢወድቅ ብር ላይ ነው፣ የድሃ ልጅ ደግሞ ቢወድቅ በረንዳ ላይ ነው። ለምሳሌ እስከ መስቀል ድረስ ማለት ነው። የ50,000 ብር giveaway እነዚህ ሜጋላይቶችን follow ካደረግክ ይሰጡሃል። Account ኡን follow ማድረግ
ማስታወቂያው እንዳለ ሆኖ አንዳንዴ ግን የምንናገራቸው ነገሮች ሰዎች ምን ያህል እንደሚጎዱ ስለማናቅ ብንጠነቀቅ አሪፍ። ገብቷችኋል አይደለ? አሁን በዚህ ሰዓት 12ኛ ክፍል የወደቁ ተማሪዎች በጣም ብዙ ልጆች አሉ። በጣም ስሜታዊ የሆኑ ስላላዩት፣ ዩኒቨርሲቲ ስላላዩት። እውነቱን እናወራ ከተባለ ሲኦል ከመግባት ነው የዳናችሁት። ምንም የቀረባችሁ ነገር የለም። Trust me፣ ያተረፋችሁት እንጂ የቀረባችሁ ነገር የለም። እኔ አሁን 12ኛ ክፍል ለምትወድቁ ሰዎች እየዞርኩ congra ብላችሁ ሁሉ ደስ ይለኛል። እውነት congrats። ምንም የቀረባችሁ ነገር የለም። You don't lose nothing, nothing። Normal ነው። ከዩኒቨርሲቲ ተመርቃችሁ መጣችሁም ስራ የለም፣ ተመሳሳይ ነው። 4 ዓመት ከምታቃጥሉ እንደገና ተመልሳችሁ ግቢ ውስጥ ሌላ 4 ዓመት ከምታቃጥሉ ትምህርት ሚኒስቴር ውለታ ነው አለላችሁ። የተጎዳችሁ እንደ እኔ በጣም የሚመቸኝ አባባል አለ በነገራችን ላይ፣ ሁልጊዜም ልክ ነው የምለው አባባል ማለት everything happens for a reason። ይሄ አሁን አብሮ ሲማር የነበረው ልጅ እሱ አልፎ ምናምን አንተ ስትወድቅ የሳቀብህ ልጅ አለ አይደለ? ዝም ብለህ ጠብቀው፣ ዝም ብለህ ጠብቀው። አንተም መንገድን ተከተል፣ እሱም መንገዱን ይከተል። መጨረሻ ላይ ከ4 ከ5 ዓመት በኋላ ተመልሳችሁ ትገናኛላችሁ። CV ውን ይዞ አንተ መስሪያ ቤት ነው ሊያስገባ የሚመጣው። አንተ ያኔ businessman፣ እሱ ስራ እየፈለገ ነው፣ ዲግሪ ብቻ ይዞ መጥቶ ማለት ነው። So አይዞን ጎበዝ፣ አይዞን።
Hey! God. Hey, Jesus Christ of Nazareth.
በቃ አሁን ያልተቀያየርነው ነገር የለም ማለት ነው። ምንድነው ሽጉጡ ማለት ምንድነው? ምን ንቀት ነው ቀና እያልክ የምታያት? ሲጀመር እኔ ሽንኩርቱን ትቼ ጣቴን መክተፍ ነው የምጀምረው። እንደዚህ አይነት ጡንቻ እያየሁ ተራራ የሚያክል ጡንቻ brother፣ ተራራ እየተደበቀ፣ እኛማ መደበቅ ነው ያለብን፣ እየተደበቅን ማለት ነው። የደማ አላ
ይኸውላችሁ ከዚህ በኋላ ምንም አይነት ውሸት መወሻሸት የለብንም። እስከዛሬ የተወሻሸነውን ውሸት እጃችንን በቢላ እየቆረጥን በደማችን ቃል ገብተን እንናገራለን። እንካ ጀምር፣ ቁረጠው።
ከሚስትህ ጋር ተኝቻለሁ።
ዝም አሉ እንዴ?
ተኝቻለሁ አልኳቸው። አውቄ ነው። ሰንበር በልቼ ድራፍት እየጠጣሁ ነበር።
HIV ኤድስ አለብኝ ማለቴ HIV ኤድስ አለብን።
ኧረ በስመ አብ። ከከፋውም የከፋላት የከፋ ነገር ዝም በይ እስኪ። የከፋ ነገር አዲስ mic መግዛት አለብኝ። One directional የሆነ አንድ አዲስ mic መግዛት አለብኝ። የኔን ድምጽ ብቻ የሚቀበል ማለት ነው። እና ምን ልላችሁ ፈልጌ ነበር? ምን ላይ ነበር ያቆምኩት? አዎ፣ ከከፋው ነገር የበለጠ የከፋ ነገር ስላለ በከፋው ነገር አትጨናነቁ። እውነቴን ነው። ተመስገን ነው የሚባለው። ተመስገን ማለት ነው። እኔ በሚስቱ ሲገርም ጭራሽ ኤድስ አለብኝ ምናምን። ቅዳሜ ቅዳሜ ቪዲዮ መስራት ክፋቱ ምን እንደሆነ ታውቃላችሁ? Everybody stays at home። ከዛ አንተ የሆነ ነገር ልትሰራ ስትል ቢያጡ ቢያጡ ስራ ቢያጡ እንኳን እቃ ከእቃ ጋር ያጋጫሉ። ታውቃለህ? እኔም አሁን ብቻዬን መኖር ነው የምፈልገው።
አንዱ ምሳውን ፍርፍር በላ፣ ከዛ መክሰሱን ፍርፍር በላ፣ ከዛ እራቱ ላይ ምን ቢሆን ጥሩ ነው?
አስቆት ነው ወይስ ለሞራሏ በለሽ ነው?
አንቺ በእናትሽ እንደዚህ ተጫዋች ነሽ የመጨረሻ። በስመ አብ። እና እራት እንብላና ዛሬ ማለት ነው በቃ ቁርስ ላይ እንለያይ አይደል? ሌሊቱን ቆንጆ ጊዜ ብናሳልፍ።
ኧረ እኔ እንደዚህ አይነት ነገር አላውቅም። ቤት ይቆጡኛል። ወደ ቤት መሄድ አለብኝ።
ቤት ይቆጡኛል?
አዎ።
እና አሁን ልትሄጂ ነው?
አዎ።
ምን እንደዛ ስቁልሽ?
ምንድን ነው ያልሽው? ተንፈራፍሮ ሞተ ምናምን አልሽው?
አዎ።
ምንድን ነው? ምን እንማር ከዚህ ቀልድ አሁን? ቀልድ ነው ብለሽ ነው የቀለድሽው? ምሳውን ፍርፍር አለ፣ መክሰሱን ፍርፍር አለ፣ ማታ ፍርፍር። ምንድን ነው ይሄ ቀልድ ብለሽ ነው ወይ? ነፈዝ ተነይ ጀረዛ ከእንዳንቺ አይነት እንከፍ ጋር እኔ ነኝ እንደውም ጥፋተኛው ማለት ነው።
እንዴ!
ጅል።
So አሁን ቀልዳችንም የሚያስቃችሁ ማን ነው? ቀልዳቸውም የሚያስቃችሁ ለጥቅም ነው ማለት ነው። ወንዶቹ አሁን የምስቁት የሆነ ነገር ስትፈልጉ ነው ማለት ነው። በቃ እንደዚህ ሆነ ማለት ነው። እንደዚህ ነው የምንስቀው ማለት ነው እኛ ወንዶች። አይ ወንዶች አሉ ሴቶች። በጣም እውነት የሚያሳዝን ግን እኮ ስቃል መጀመሪያ።
ስታስፈራ በመድኃኒዓለም።
አታድርሰናል። ጥፋ ከዚህ።
ከብረው ይቆዩ ከብረው አመት ወንድ ልጅ።
ወንዶችና ሴቶች አሁን ቦታ ተቀይራችኋል። ምንም ማድረግ አይቻልም። በቃ ቦታ ተቀይረናል። ግን ከሴት body builder ኦች የማይመቸኝ ነገር ምን መሰላችሁ? ወንዶቹ ያወልቃሉ። ገብቶሃል አይደለ? ከዚህ በላይ ያወልቃሉ። ፈታ ምናምን ብሎ እንዲህ ነው የሚያስ ሴቶቹ ምን ሆናችሁ ነው እዚህ ጋር ያለውን pack ምናምን የማታሳዩ፣ chest ምናምን የማታሳዩ ለምንድን ነው? ንቀት ነው። Body builder ከሆናችሁ እዛው ጠቅልላችሁ ግቡ። አንደኛችሁን በደንብ አሳዩ። ካልሆናችሁ ደግሞ እረፉ። በቃ እረፉ። ስራችሁ አይደለም እረፉ። እንደኛን አሰቃያችሁ ነው። እኔ አሁን ምን ጊዜ ቲሸርቷን እንዳወለቀችው ሳላቅ ባንገቷ ይዞ አገኘሁት። ፍቅረኛዬ ስትማግጥ ያስኳት። እሺ።
ያስኩሽ አንቺ ባለጌ፣ ጭራሽ ወንድ እያመጣሽ አልጋችን ላይ ማጋለም ጀመርሽ አይደል? ቆይ እንደምታስበው አይደለም። ኧረ አትነሱ፣ አትነሱ፣ ጨርሱ። እሺ እና position እንቀይር።
እሺ ነው ያሉት።
ምን ያደርጋችሁ? ጨርሶ አላልከንም እንዴ? የምሬን አይደለም እንዴ? ምን ነው የኔ ፍቅር ደህና አይደለም እንዴ? ስራ ቦታ የተፈጠረ ነገር አለ? ደግሞ አታፍሪም እንዴ? የተፈጠረ አንተ እጅን አውጣ። ተው ተመችቶኛል። ምን አሁን እሱን ተውና ወደ ራሳችን እንመለስ። እሺ ምን እናድርግ? መጀመሪያ እዛኛው ግድግዳ ላይ ትለጥፈኛለህ። ከዛ ወደ ጣሪያው ትመልሰኛለህ። ከዛ ሌላኛው ግድግዳ ላይ ትለጥፈኝና ወደ መሬት ታመጣኛለህ። እሺ መጀመሪያ ግን እሱን አስወጩ። እናንተ የምራችሁ ነው እንዴ? የኔ ፍቅር ስትወጣ በዛው በሩን ዝጋው። እሺ ምንድን ነው የሚያፈጣው? አይቶ አያውቅም እንዴ? ውጣ እንጂ አለቃዬ ፊት በጣም እያሳፈርከኝ ነው። እሺ ቢያንስልኝ ውጣ።
ምን አለ ቢያንስ ቢያይ።
What? Bro, what are you talking about, man?
Wow፣ እንደዚህ አይነት ነገሮችን normalize ብናደርግ አሪፍ ነው። ሲጀመር ሚስት ካለቃ ጋር ምንም ነገር ብታደርግ አፍህን እንዳትከፍት። የመኖር ህልውና የተረጋገጠው በሱ ላይ እስከሆነ ድረስ ካለቃዋ ጋር እረፍ እረፍ። ቀለኛ ይቅርታ ጠይቅ። እንደውም ዝም ብለህ ዘለህ ሳታስፈቅድ በመግባት ራሱ የማይሆን time ላይ በመገኘት ቤት ማለት ነው።
Hey, Jesus Christ of Nazareth.
ደጋግሜ ነግሬሻለሁ። ውጭ ዘመድ ያለው ሰው ወድቆ አይወድቅም። እኔ አክስቴ ማለት ቅርበታችን ራሱ ሌላ አክስቴ እንዴት ነሽ? አጥንት አጥንት ችግር አይደለሁም ሱያ ነኝ። አዎ የእንትን ትንሽ ልጅ ባለፈው አንቺ ያስከፈትሽኝ account አለ አይደለ? አክስቴ የሚለው ባንክ ደውለውልኝ ማታንቀሳቅሰው ከሆነ ዘንድሮ ከዚህ ዓለም ነው የምናንቀሳቅሰው እያሉኝ ነው። ድንገተኛ ዛቻ። ጓደኞቼም ራይድ ምናምን መኪና ተከራይተው እየሰሩ ትንሽ እንደዚህ አይነት ነገር አሪፍ ሆኗል አየሩ። ጀብሎ እያሰብኩ ነው። ለእኔ ነው በደረቴ የምታስቢው? ዝጊልኝ። የሰው ሀገር ሰው ነሽ። በቃ
ምንድን ነው?
ሹች
ምንድን ነው?
በደረቴ ማስቲካ።
ቸኮሌና ማስቲካ ልካለሁ፣ በደረቴ ትሰራለህ ነው የምትለው። አይ አክስት አይደለችም እኮ ብለዋል እኮ ተረጋግጧል። አንተ አጎትህ ወጣ እንዴ? ወጥቷል አይደል ከሀገር?
የኔ አጎት ይወጣል ዋላ አይደል የኔ አጎት?
ማከካችን ነው።
16 ብር ነው አልቅም።
ልከክልህ።
እንደውም ያንተ አክስት ጥሩ ነች። የባዮኔ ማስቲካ ምናምን እበጥሳለሁ አለች። Brother፣ እኔ ቢቸግረኝ እከክ አይደለም ሌላም ከከክም በላይ እዲስ ራሱ ቢወጣብኝ ይወጣል እንዴ እሱ ነገር ሰውነት ላይ አክስትና አጎት ምናምን ብዬ አልደውልም። ግደልኝ፣ ጎዳና ላይ ወጥቼ ብቅ ብለምን ይቀልኛል። አናውቅም ነው የሚሉኝ።
የእንተና ልጅ እኮ ነኝ ምናምን ብዬ የ mother ስም ስጠራላቸው ወይ ደህና ናት ሰላም በልልን ምናምን ብሎ ነው ጆሮ ላይ የሚዘጉት።
ብሔር ብሔረሰብ ጓደኞቼ ከአንድ ሴት ፍቅር ያዛቸውና ፍቅራቸውን በግጥም መልክ እንደዚህ ገልጸውት ነበረ። መጀመሪያ ትግራዋዩ ካየሁሽ ጀምሮ ቀልቤን ወስደሽኛል፣ ፍቅሬ ሞላ በይኝ እጅጉን መሮኛል፣ ጠጋ ጠጋ በይኝ ተርበሻል ጎኔ፣ ከአምባሻ በላይ ነው የምወድሽ እኔ።
እኔ accent ኡ ግን በጣም ነው የሚመችኝ።
በአንቺ ፍቅር ምክንያት ፈዝዤ ተክዤ ፀሐይ ገብታ ወጣች በልቤ አንቺን ይዤ፣ ልቤ አልመታ አለኝ እምባለኝ ጭንቅላት፣ እኔ እወድሻለሁ ቡርሳሜ እንደመብላት። ከዛ ወላይታው ደግሞ በፍቅርሽ ተይዤ ላገኝሽ ስለፋ ምጠራበት ስሜ ከአፍ ላይ ጠፋ፣ ከቼልሲ አስበልጬ እኔ እወድሻለሁ የኔ ብትሆኚ አንቀባረሻለሁ። ከዛ በኋላ ጉራጌው እነሱን አትስሚ ጭራሹን ተያቸው፣ ትላንትና ወስደው እስካሁን ያልከፈሉት ብድር አለባቸው። ከምነግርሽ በላይ እሳሳልሻለሁ፣ እንኳን ልቤንና ያለብሽ ሳትከፊ ዱቤም ሰጥሻለሁ።
ኧረ በስመ አብ። ጉራጌ ነን ይኸውልህ፣ ከገንዘብ ጋር የምታገናኘው ነገር ነው የማይመች። ብዙ ጉራጌዎች አሉ እኮ ገንዘብ ምንም የማይመስላቸው። እውነቴን ነው። ያኔ ጀለሶች አሁን የጉራጌ ጀለስ ነበረኝ እና በቃ 10 ብር አውጥቶ 15 ብር አውጥቶ ጭፍጭፍ ነበር የምናደርገው። እውነት ያን ያህል ቋጣሪ እኮ አይደለም፣ ቋጣሪ አይደለም። በቀን 10 ብር ምናምን ያጠፋሉ በአንተ ምክንያት። አንቺማ ብሔር ብሔረሰቦችን ውጠሻችኋል እንዳለ accent ኣቸውን በሙሉ። Brother፣ እኔ አንድ ራሱ የምችለው የለኝም ከራሴ ከማወራው ውጭ።
የሰው ገመና አውጥቼ ባላሳያችሁ ደስ ይለኝ ነበር፣ ግን ለሁላችንም መማሪያ ይሆናል። ቤታቸው ውስጥ ካሜራ ሰቅለው ሰራተኛ በሚከታተሉ ሰዎች የእውነት በጣም እገረም ነበረ። አሁን ግን ተረዳኋቸው። እኔ እንደምታዩኝ እንግዲህ ለበዓል ቤተሰቦቼ የመጡት ስለነበር እየተንጎዳጎድኩ ነው። እዩዋት እዩዋት፣ እዚህ ጋር የምታዩት ልጅ ናት። በምን ፍጥነት እንደሆነ አላውቅም። እኔ ልጆቼን ልብስ ለመቀያየር ስገባ ያው ቆይ አንዴ ቀስ አድርጌ ላሳያችሁ። ልጄን አንስታ ምን ልታደርገው ስትል እንደደረስኩባት ብቻ ተመልከቱ። ኮኮ ዳይፐር።
ምን ማለት እንዳለብኝ ራሱ አላውቅም። ማስታወቂያ በነገራችን ላይ ማስታወቂያ ትልቅ ነው ልጅ የሚጠይቅ ነገር ነው። ዝም ብሎ የሚሰራ ስራ አይደለም። የምሬን ነው የምላችሁ። ዝም ብላችሁ የማይገናኝ ነገር፣ ጭራሽ የማይገናኝ ነገር አምጥታችሁ የምትሰሩት ነገር አይደለም። Marketing በቃ የሆነ ምክንያት ሊኖራችሁ ይገባል። ገብቷችኋል አይደለ? ያንን ልታስተዋውቁበት የፈለጋችሁ የሆነ ምክንያት ሊኖራችሁ ይገባል። የውሽማ ለቅሶ ላይ ከባሏ በላይ ስታለቅስ።
አበቡ አበብዬ አንቺ የለሽም
የምድሩን የሚያለቅስ የሚመስለኝ ነገር።
አበቡ አበብዬ አለሜ።
ወጡልኝ፣ ይሄ ሰውዬ፣ ይሄ ነገረኛ ሰውዬ አስወጡልኝ።
አበብዬ አበቡ ምስኪን።
አሸዋ ላይ ነው የተንበረከከላት። በስመ አብ።
ማግያ field ወጥቷል። ና ግባ በኛ አበብዬ፣ አጥር ዝለል በኛ ማግያ፣ የስርቆት ነገር እንደሚጣፍጥ እያወቅሽ አበብዬ።
የስርቆት ነገር ስላለ እንዲህ ባለቤቷ እዚህ ጋር ተቀምጦ
ኧረ በስመ አብ።
አይጣፍጥም ወይ አበብዬ? አበቡ።
Field ወጥቷል በይኛ አበብዬ። ኧረ በስመ አብ።
የቻይናውን ዕቃ የቱርክ ነው ይላል እያለ ይሸጣል። ወላሂ ንግድ ላይ እንኳን በውሸት።
ኧረ በስመ አብ። ኧረ በመድኃኒዓለም፣ ይህ ህዝብ ግን ለተንኮል creative እንደሆነው ሌላ ቢዝነስ ምናምን ነገሮች ላይ creative ቢሆን አስበዋል። Brother፣ ከቻይና እና ከአሜሪካ በላይ እኮ ነው ኢኮኖሚያችን። እኔ ቆይ ከየት ነው ድምፁን ያገኙት? እሺ አሁን ድምፁን ከየት አገኙት ነው ጥያቄው። እንደዛ የሚሉ እኮ ነው የሚመስለው። ቀጥታ በቃ ማለት አሁን edit ያደረጉት ነው ብለህ ለማመን ራሱ ትቸገራለህ።
እኔና ጀለስ እያወራን ድንገት father ሲመጣ።
አንተና የምር ቤቴን ሳምካት? ትቀልዳለህ እንዴ? አንተ እኔ እኮ ነኝ ሰውዬው። መጀመሪያ ማለት ነው አይኔን አየሁ። እሺ። ከዛ አይኗን አየኋት። ከዛም እንዳልኩ ታውቃለህ፣ ወደ እሷ ነው ጠጋሁ። ለምን እንደተጠጋሁ ታውቃለህ? ምክንያቱም በመካከላችን ከፍተኛ የሆነ distance ወይም ርቀት ስላለ ነው። ስለዚህ ይህንን distance እንዴት ነው calculate የምናደርገው? Speed ሲባዛ በ time እኩል ይሆናል distance ማግኘት እንችላለን። 20 ሲባዛ በ5 እኩል ይሆናል 100 ሜትር ይሆናል። ወይም ደግሞ distance ኣችን 100 ሜትር ነው ማለት ነው። ተከታተል እንጂ ለአንተ እኮ ነው የማወራው። ነገ ዜሮ ከምታመጣ ይሻላል። ምን አባኔ ላይ ታፈጣለህ? አትከታተልም? ለአንተ አይደል የሚያወራው? ደነዝ።
Based on true story፣ የምሬን ነው የምላችሁ። ቤት ላይ እኛ ሊያስፈቅዱልን መጥተው ወይ ደግሞ የሆነ ቦታ እንድንሄድ ሊያስፈቅዱልን መጥተው mother ን ወይ father ን ካዩ በኋላ ዲያቆን ነው የሚሄዱ ልጆች አሉ። አመናችሁም አላመናችሁ መጽሐፍ ቅዱስ ምናምን ሰብከው የሚሄዱ ልጆች አሉ። ቅዱስ ነው እኛን እርኩስ አድርገው የሚሄዱ ልጆች አሉ። እንደዚህ ይሄን እያየ እንኳን አትማር ምናምን የሚሉ ልጆች፣ የሆንከውን እኮ እንድትሆን ያደረጉ እኮ እነሱ ናቸው። Reality ሲታይ።
እና ይሻላል።
ይሄ peace ነው፣ peace ነው።
አሪፍ ነው።
በእንደዚህ አይነት color ም አለ።
አይ በቃ ይሄን በቃ ይሄን አድርግልና በቃ ጥሩ። እሺ። አዎ። እሺ፣ እናመሰግናለን። ጥሩ ዕቃ ነው አይደለ? ደንበኛ እንሆናለን።
ደግሞ ምን ይዘህልኝ መጣ?
የኔ ቆንጆ ምን ይዤልሽ እንደመጣ እዚህ እንዳትከፍቺው፣ ቤት ሄደሽ ትሞክሪውና አሪፍ ዕቃ ነች የኔ ቆንጆ። አገኝሻለሁ። እሺ፣ ቻው።
እንደው ምን እንደው እስቲ ቆይ፣ ኦራ ስታምር ምኗ ፀጉር ማስያዣ ናት መሰለችኝ። ፀጉር ናት መሰለኝ። አይ ትንሽ ሰፋኝ እንደው። አይ የእጅ ነው፣ የእጅ ነው መሰለኝ። ኧረ አይሆንም የእጅ። አይ በቃ የጭንቅላት ነው። ወይ ላመስግነው።
ማን ሰጣት? ሰጠኋት። በቃ አይ ትሞክሩ ብያታለሁ።
ኧረ
አናቷን አድርጋ መጣች። እቺ
ምንድን ነው የሚያስቀው?
ምንድን ነው?
የኔ ፍቅር ሲያምር ፀጉር ማስያዣ።
ምንድን ነው ያደረግሽው? እዚህ ላይ ለምን ታደርጊዋለሽ ታዲያ?
እና ታዲያ ምንድን ነው?
ይሄ እኮ ፓንት ነው።
ፓንት ፓንት ቡታንታ።
ፓንት ነው ውስጥ ልብስ።
Used ነው፣ used ቡታንታ ነው። እንደው እንዳትለብሺው እዛው ራስሽ ላይ ለራስሽ ራሱ ጥሩ አይደለም። ሰራተኛ ስጠብሱ እየነገራችኋ መጀመሪያ መጀመሪያ ንገሩን። የት ታቅላለች? ምንድን ነው በዚህ የምታስዙት? እኔ እኮ ነኝ ግራ ገብቶኝ። እኔ ያው ምንም አይደለም። ወደ ቀጣዩ ቪዲዮ ዝም ብዬ እሄዳለሁ። አንተ ብትሆን ምን ታደርጋለህ? ምንድን ነው?
ከስራ ደክሞኝ እየመጣሁ ነው። በቃ እንዳልኩሽ ድስት ውስጥ፣ አዎ፣ ድስት ውስጥ አንድ ጆክ ውሃና አዎ ፓስቶን ማድረግ ነው በቃ።
ፍቅሬ ደግሞ አትንገረኝ። አንድ ጆክ ውሃ አይደለ?
God have mercy upon us.
ከዛ okay ፓስታ። ፍቅሬ ደግሞ ወይ ያቦካው ችግር የለውም።
ቻው everybody። ምሳ አልበላሁም፣ ምሳ ልብላ። እንደዚህ ከክለብ ሴት አንስተህ ስትመጣ ሲጀመር የሚጠብቅ ነገር ይሄ ነው። ሌላ ምን አስበህ ነበር? ቻው።